የሩሲያ ዩክሬን ጦርነት ለማስቆም ፕሬዚዳንት ትራምፕ በጀመሩት ጥረት ከፕሬዚዳንት ዘለንስኪና ከአውሮፓ ሕብረት ከፍተኛ ባለስልጣናት ጋር በዋሽንግተን እየመከሩ ናቸው።
ይህ ዘገባ እስከተጠናከረበት ጊዜ ድረስ ውጤቱ ባይገለጽም ይሄ ስብሰባ ከሩሲያ ጋር በቀጣይ ለሚደረግ የዩክሬን ቀጥታ ንግግር መሰረት የሚጣልበት ነው።
ታሪካዊ የተባለውን የአላስካው የፑቲንና የትራምፕ ንግግር ከዛሬው የዋይት ሀውስ ስብሰባ ጋር አሰናስሎ ግርማ የከበደ ተከታዩን ትንታኔ አዘጋጅቷል። ዘነበ ኃይሉ እንደሚከተለው ያቀርበዋል።
አንዳንዶች የአርቡን የፕሬዝዳንት ፑቲንና የአስተናጋጃቸው ፕሬዝዳንት ትራምፕ የአላስካ ንግግርን 3 አስርት ዓመታት በፊት ጀርመን ዳግም ከተዋሃደችበት ዓለም አቀፍ ዲፕሎማሲ ጋር ሲያወዳድሩት ከርመዋል። የአሁኑን የትራምፕና ፑቲን ንግግር ዲፕሎማሲያዊ ፋይዳን በማጉላት እንደውም ጀርመን ስትዋሃድ የምስራቁ ጎራ ተሸንፎ ምዕራብና ምስራቅ ጀርመን መዋሃዳቸው አይቀሬ በመሆኑ የድርድሩ ኩነት ግዙፍ ትርጉም የነበረው ቢሆንም የድርድሩ ውጤት በእጅጉ ተገማች ነበር። ከዚህ ታሪካዊ እውነት በኋላ ትልቁ የዲፕሎማሲ ንግግር ነው የተባለው የአላስካው የትራምፕ ፑቲን ንግግርን ውጤት ተደራዳሪዎቹን ጨምሮ ማንም ቀድሞ መገመት አለመቻሉ የመሪዎቹን ንግግር ክብደት የሚያመለክት ነው። ያው እንዳየነው ከሞቀ የመሪዎቹ አቀባበልና በመቀጠል ከተካሄደው የ3 ሰዓታት ንግግር በኋላ በትራምፕ በተወከለችው ዩክሬንና በፑቲኗ ሩሲያ መካከል የተኩስ አቁም ስምምነት ባይደረስም በንግግሩ መጨረሻ ሁለቱም መሪዎች በውጤቱ ልባቸው የሞቀ የመሰሉበትን አጭር መግለጫ ለዜና ሰዎች ነግረው የአጸፋ ጥያቄ ከጋዜጠኞቹ ሳይቀበሉ ወደ የመጡበት እብስ ብለዋል። ቀድመን እንዳልነው ከቀዝቃዛው የዓለም ጦርነት ማክተም በኋላ በዲፕሎማሲ ክብደቱ ግዙፍ ነው ከተባለው ስብሰባ ዋና ባለጉዳዩዋ ዩክሬን እንዲሁም ከሩሲያ ጋር የፊት ለፊት ጥይት ቀረሽ ውጊያ ውስጥ ናቸው የሚባሉት የአውሮፓ ሀያላን መንግስታት ገሸሽ የተደረጉበት በመሆኑ የዚህን ስብሰባ ውጤት በተመለከተ የሚሰጡት አስተያየቶችም እጅግ የተራራቁ መሆናቸው በራሱ ትኩረትን ይስባል። ለምሳሌ የተለያየ የስብሰባ ውጤትን የዘገቡ እስኪመስል ድረስ ምዕራባውያን የዜና ምንጮችና የሩሲያ የዜና አውታሮች ለምን አራምባና ቆቦ ቆሞ ዘገቡ የሚለውን እንይ። ያው እንግዲህ ከስብሰባው መጠናቀቅ ጀምሮ አብዛኞቹ ምዕራባውያን የዜና ምንጮች ጉባኤው በትንሹ የተኩስ አቁም እንኳን ሳይደረስበት ያለ ውጤት ተጠናቀቀን የየዜና ወሬያቸው ርዕስ አድርገዋል። እርግጥ ነው ፑቲን በጋዜጠኞች ስለ አረመኔነታቸው ቢጠየቁም መልስ አልሰጡምን በዘገባቸው አክለዋል። እርግጥ ነው አንዳንዶቹ ፑቲን አላስካን የመረጡት በዓለም አቀፍ የጦር ፍርድ ቤት ስለሚፈለጉ ነው የሚል ትንታኔም ነበራቸው። በሌላ በኩል ከእነዚሁ የዜና አውታሮች አብዛኞቹ በጋዛ የዘር ማጥፋት ወንጀል ዓለም አቀፉ የጦር ፍርድ ቤት warrant የቆረጠባቸውን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተንን እንደ ቤታቸው ሲመላለሱበት ይህን ጥያቄ አንስተው አያውቁም። የሩሲያውያኑን ዘገባ እንመጣበታለን። ለመሆኑ ምዕራባውያኑ የዜና ሰዎች የተኩስ አቁም አለመፈረምን ለምን የየዜናዎቻቸው መግቢያ ርዕስ አደረጉትን ቀድመን እንይ። ዓለም እንደታዘበው ከፕሬዚዳንት ትራምፕ ድጋሚ ስልጣን መምጣት በኋላ የዋሽንግተን የጦር መሳሪያ አስቤዛ አጠጥ ያለባት ዩክሬን በምድር ላይ ያለው ውጊያ እየከበዳት መጥቷል። ማድረግ የቻለችውም አርብ ዕለት የአላስካ ጉባኤ ሊጀመር ጥቂት ሰዓታት ድረስ በሩሲያ የጦር መርከብ ላይ የድሮን ጥቃት መፈጸም ነው። ነገር ግን ይህቹ ዩክሬንም ሆነች እንደ ባይደን አሜሪካ ሚሳኤልና ታንክ በእቅፏ ሙሉ የሚያቀርቡላት አውሮፓውያን ለተኩስ አቁም አብዝተው ሲወተውቱ ነው የሰነበቱት። እናም አሰላለፋቸውን ከእነዚህ ወገኖች የሆነውና ሁሉም ልንላቸው የምንችላቸው ምዕራባውያን የዜና አውታሮች የርዕሰ ዜና ምርጫ ከዚህ የሚመጣ ነው። እርግጥ ነው በተለምዶ እንዲህ ያለ ጦርነት እና ግጭት ተኩስ አቁም የመጀመሪያው መሆኑ የተለመደ ነው። አንዳንድ የጦርነት አካሄድና አሰላለፍ ፈጣን የተኩስ አቁምን ሊያመጡ ይችላሉ። በ10 ቀናት ዕድሜ ተኩስ ካላቆምኩ ብለው ፑቲንን የሰንግ የያዙት ትራምፕም realpolitik በመሰለ አካሄድ ዘላቂ ሰላም የሚያመጣ ተኩስ አቁም ምንም አይጠቅምም ብለዋል። ከአላስካ ጉባኤ በኋላ ቀድመን እንዳየነው ተደማጭነት ያላቸው ምዕራባውያን የመገናኛ ብዙኃን የአርቡን ስብሰባ ውጤት አኮስሰው ቢያዩትም ዋና ተደራዳሪዎቹ ትራምፕና ፑቲን ገና ቢቀርም ብዙ ውጤት የተገኘበት ነው እያሉ ነው። የሩሲያ ጋዜጦችም ቢሆኑ ስብሰባው ከጊዜ የተኩስ አቁም ስምምነት በላይ ዘላቂ የሰላም ስምምነት የሚለው የሩሲያ አቋምን በመያዝ የአላስካውን ንግግር ውጤት እያደነቁ እየዘገቡ ነው። እርግጥ ነው ግጭቱን በተመለከተ አንዴ ዩክሬን ላይ ቀጥሎ ሩሲያ ላይ ጫና ሲያበዙ የሚታዩት ይህ የዜና ዘገባ በሚደርስበት ወቅት በዋይት ሀውስ የዩክሬኑን ፕሬዝዳንት ዜሌንስኪንና የአውሮፓ ሕብረት ባለስልጣናትን እንደሚያናግሩ የሚጠበቁት ፕሬዝዳንት ትራምፕ ከትናንት በስቲያ ጀምሮ ደግሞ ዜሌንስኪ የቀረበለትን የሰላም ሀሳብ ይቀበል እንደሆነ ይቀበል እያሉ ነው፣ ዝርዝር ባልተናገሩበት ግርድፍ ገለጻቸው። ለዚህ ዘገባ አልደረሰልንም እንጂ ዜሌንስኪ በትራምፕ ሀሳብ ከተስማሙ አይንን ላፈር ሲባባሉ ለዓመታት የቆዩት የሩሲያው ፑቲንና የዩክሬኑ ዜሌንስኪ በመጪው አርብ ፊት ለፊት ተገናኝተው ይነጋገራሉ ነው ትራምፕ የሚሉት። ያኔም ዩክሬን ራሷን ችላ ከሩሲያ ጋር ለድርድር ትቀመጣለች። ይሁንና ፕሬዚዳንት ትራምፕ ዩክሬን ሩሲያ የያዘቻቸውን ግዛቶች የማስመለስ ሀሳብ እንዳታነሳ ጠቁመዋል።
Was a little bothered by the fact that Zelensky was saying, "Well, I have to get
ዜሌንስኪ ሕገ መንግሥታዊ ፈቃድ ማግኘት አለብኝ ያለው ነገር ትንሽ ገርሞኛል።
ወደ ጦርነት ለመግባት ሕገ መንግሥታዊ ፈቃድ አግኝቷል። መሬት ለመቀየርም ሕገ መንግሥታዊ ፈቃድ ይፈልጋል። በሩሲያና በዩክሬን መካከል የሚደረግ የመሬት ልውውጥ እንዳለ አውቃለሁ። ለዩክሬን የሚጠቅም ነገር ነው፣ መጥፎ ነገር አይደለም።
Good stuff, not bad stuff. Also, some bad stuff.
በሌላ በኩል የትራምፕ አስተዳደር ልዩ መልእክተኛ ስቲቭ ዊትኮፍ አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ ነው የገለጹትም።
We got to an agreement that the United States and other European nations could effectively offer.
አሜሪካና ሌሎች የአውሮፓ ሀገራት የደህንነት ዋስትና ለዩክሬን እንዲሰጡ ተስማምተናል። ፕሬዚደንት ፑቲን ኔቶን የመቀላቀል ጉዳይ ነው ቀይ መስመሩ ብሏል። ዩክሬናውያን በዚህ ይስማማሉ፣ ይህን ይቀበላሉ ብለን እናስባለን።
Discussing was assuming that that held, assuming that the Ukrainians could agree to that and could live with that, and everything is going to be about what the Ukrainians can live with.
እንዲህ ማለታቸው አሁን እንደሚካሄድ የሚታሰበው የዋይት ሀውስ የትራምፕ፣ ዜሌንስኪና የአውሮፓ ህብረት ጉባኤ ውጤትን በእጅጉ ተጠባቂ አድርጎታል።